ልጄን አሳድጌ ቁም ነገር አድርሼ ነው እንጂ እኔ ካሁን በኋላ ህልም ምናምን የለኝም። ህልሜን ቆርጦታል እሱ። እህቱን ከእህቱ ጋር በሆነ ነገር እንኳን በሆነ ነገር አጋጣሚ ከእህቱ ጋር ፍቅረኛሞች ቢሆኑስ፣ በሆነ ነገር የሆነ ነገር happen ቢያደርግስ፣ እሱ ጋር ምን አታገለክ ተው አልኩት። No ይለኛል። እኔ በአንቺ ነው መጠራት የምፈልገው ነው መጠራት ያለበት፣ እራሱ ከፈለገ ይቀይር እንጂ በአባቱ ነው መጠራት ያለበት ብላ በአባቱ ነው የሚጠራው። ልጄ 9 ዓመት ሲሞላው እኔ ከኦማን ገብቼ እሱ ራሱ የሚያውቀው በላይን ነው፣ የእህቴ ባል ነው እና ይምታታበት ጀመር። ልጄ በጣም በቃ ጭንቅላቱ በጣም የትልቅ ሰው ጭንቅላት ነው እና 9 ዓመት ልጅ ሆኖ ካሳሁን ግን ማን ነው አለኝ። ይኸውልህ ቡቡዬ ያልኩት ካሳሁን አባትህ ነው፣ ግን በጣም ሩቅ ሀገር ሄደዋል። አሁን ላይ አታገኘውም። የሆነ ጊዜ ግን ይመጣና ታየዋለህ አልኩት። በዛን ስሜት ውስጥ እያደገ እያለ እህቴን ስጠይቃት እህቴ ፈቃደኛ ሆነች። እንዲያውም አለችኝ ሙሽና አምጥተሽ ልታገናኙ ከልጅሽ ጋር አለችኝ። እንዲያው መድኃኔዓለም ፈቅዶ ከሁለት የወለደ ከሳት የነደደ ነው። ሁለታችሁ እንኳን አንዳችሁ አንድ ላይ ብትቀጥሉ፣ የዛኔ ሕፃን ነበርሽ አንቺ፣ እሱም ልብ አልነበረውም። ከአሁን በኋላ ግን ልብ ከገዛ ግን አብራችሁ ብትኖሩ ሁላ ደስ ይለኛል አለችኝ። ወንድሞቼ ነው አሉ፣ ኑ አሉ። ከዛ እኔም የመጨረሻ ተናገርኩኝ። ስሙ አልኳቸው፣ እኔ ነኝ የአይምሮም የኢኮኖሚም ተጎድቼ ያለሁት እኔ ነኝ ከእናንተ በላይ። እናንተ ክብራችሁ ነው የተነካው። ስለዚህ እኔ ልጄ አባት ማገናኘት አለብኝ። እንደምንም ብዬ ከእነሱ ጋር ተጣልቼም ፍለጋ ጀመርኩኝ። SOS ሄድኩኝ፣ እዛው ድርጅት ውስጥ ማለት ነው፣ ላገኘው ስለማልችል። ጓደኞቹ ቀስ በቀስ ሸሹ፣ ጠፉ። በቃ ይመጡ ነበረ። ልጄን ክርስትና አስነስተውታል፣ ክርስትና አባት ሆኖታል ጓደኛው ምናምን፣ ግን ቀስ በቀስ ጠፉ፣ አድራሻቸው የለንም። SOS ሄድኩኝ። ወይ የእነሱ እኮ ከስራ ከጀመሩ በኋላ እኮ ሲጀመር እዚህ ከህፃነታቸው ጀምሮ አድገው ስራ ከጀመሩ በኋላ በቃ ራሳቸውን ችለው ከወጡ በኋላ document የለንም ይሉኛል። የት አባቴ ነው የማገኘው? አጋጣሚ ሆኖ ከሱ ጋር ያደገ ልጅ ከኛ ሰፈር እኛ 09 እየኖርን 08 አገኘዋለሁኝ። የሆነ ቀን አገኘሁት እንዲሁ መድኃኒዓለም ሲረዳኝ ያዝኩትና አያውቅም። ስም አልኩት። እኔ አልኩት ከካሳሁን ልጅ አለኝ፣ ልጄ በአባቱ ነው የሚጠራው። አሁን ላይ ልጄን ማገናኘት ፈልጋለሁኝ፣ ነገ ጠዋት እንዳይወቅሰኝ አልኩትና በጣም ደነገጠ። ምን ችግር አለው? እኛ እኮ ቤተሰብ ነው የምንሆነው። ታዲያ እኮ ወንድሜ ነው። እነሱ ደግሞ አንድ ድርጅት ላይ ስላደጉ ወንድሜ ወንድሜ ነው የሚባባሉት። አንድ group ነበሩ ደግሞ በዛ ላይ። እና ምን ችግር አለው ታዲያ? የወንድማችን ልጅ ነው፣ እኛም እንቆማለን። ስልኩን ትፈልጊያለሽ? አዎ። ስልኩን ሰጠኝ። ደወልኩለት። ከስንት ዓመት በኋላ፣ 4 ዓመትና 2 ዓመት ከምናምን፣ እንግዲህ 6 ዓመት ከምናምን ሲሆነው ነው። Okay፣ ደወልኩለት፣ እመጣለሁ አለኝ። ጠፋ። ከዛ በዛን ጊዜ ጠፋ። እመጣለሁ አለኝ ምናምን አልመጣም። ተመልሼ ሄድኩኝ። ተመልሼ ሄድኩኝ ዖማን አንድ ዓመት ከምናምን ተመልሼ መጣሁኝ ወደ ኢትዮጵያ፣ ካሁን በኋላ አልሄድም ብዬ። ከዛን የዛን ጊዜ ግን ፈልጌው ሄጄ ጨርቆስ የሚባል አካባቢ ሄጄ ከቃሊቲ አገኘሁት። አገኘሁትና ላገኘህ እፈልጋለሁ አልኩት። ቤተሰቦቼ ፈርተህ ከሆነ አልኩት፣ የሉም፣ ብቻዬን ነው የምመጣው ማልኩለት። Even በልጄ ማልኩለት፣ ብቻዬን ነው የምመጣው፣ ማንም ከኔ ጋር አይመጣም። ላገኘህ እፈልጋለሁ፣ ላወራ የምፈልግ ነገር አለ። ምናልባት አንተ ራስህ የምታወራው ነገር ካለ ፈርተህ ነው ወይስ ልጁን አላመንክበትም? እኔ በልጃገረድነቴ እንደቀረ ታውቃለህ፣ ይህን ነገር ታውቃለህ። ግን ፈርተህም ከሆነ የምትነግረኝ ነገር ካለ እኔ ብቻዬን ልምጣና ላገኘህ አልኩት። የት ላገኘህ ስለው እንትን አለኝ፣ ለገሃር እንገናኛለን። ሄድኩኝ፣ ለማንም ሳልናገር ሄድኩኝ፣ አገኘሁት። ከአረብ ሀገር መጥቼ ስለነበረ አድጌያለሁኝ፣ ትልቅ ሴት ሆኛለሁኝ፣ ሰውነቴ ደህና ጨምሬያለሁኝ ምናምን፣ አምሮብሻል ምናምን አለኝ። እግዚአብሔር ይመስገን አልኩት። አንተ ግን ምን ሆነህ ነው አልኩት። ፈርቼ አለኝ። Okay፣ የዛኔ ፈራህ አይደል አልኩት። አሁን ለምደውታል። በቃ ልጄ አድገዋል። እስከ ዛሬ ከአንተ ማንም ነገር ልፈልግህ ቢሉ ወንድሞች እዚሁ አፍንጫቸው ስር እንደሆንክ ያውቃሉ። ግን በቃ እንደችም አልቆጠሩህም። አንተ በቃ ራስህን የጎዳኸው፣ ልጅህን ከዛሬ ጀምሮ አባት ሁኖ አልኩት። እሺ አለኝ። ቅዳሜ ቀን ያገኘሁት፣ እሑድ ቀን መጡ። ቤት ጓደኞቹን ሰብስቦ ምናምን መጥቶ እህቴ እግሯ ስር ወደቀ። ይቅርታ ያላት። ልጄ 9 ዓመት ሞልቶታል የዛኔ። Okay፣ እናውጣና አባትን ተዋወቅ ሲባል መኝታ ክፍል ገብቶ ሊወጣ ሁላ አልፈቀደም። ልጄ ሊወጣ ሁላ አልፈቀደም። ከዛ በቃ እህቴ እንዲያውም ጠጋ ብላ ይኸውልህ 9 ዓመት ሙሉ ማያውቅህ አባትህ ና ተቀበል ስትለው ልጅ በጣም ከባድ ነውና ቀስ በቀስ ይለምድሃል። ከአሁን በኋላ አንተ ልብ ግዛ ምናምን ትለዋለች። ሀቡ ከዛን ጊዜ ጀምሮ በቃ ይመጣል፣ ግን የሆነ የአባትነት ፍቅር አይሰጠውም። ለ3 ሳምንት ሶስት እሁዶችን ቆጥሬ ያለሁኝ መጥተዋል። ልጄ የታለ አይልም። በቃ አለ አይደለ መጥቶ እንደ ድሮ ተጫውቶ የድሮ ነገር አውርቶ ከእህቴ ጋር ምናምን ይሄዳል እንጂ ስለ ልጁ ነገር ትምህርት ቤት አያስጨንቀውም። እኔ አረብ ሀገር በቃኝ ብያለሁኝ። ይሄ ልጅ የግል ነው የሚማረው። እንዲያው እስኪ ምንድን ነው የምትከፊው? እንዴት ሆነሽ ነው የኖርሽው? የለም። ከዛ እኔ text አደረኩለት። ገና እየመጣ ነው፣ ለልጅ ስጦታ ግዛለት፣ አቅርበው እንደ አባት ሁን። ማአት ደብዳቤ የሚያክል message ነው የላኩለት። ከዛ message ኡን አይቶ ጸጥ ሲለኝ እንዲያውም አልኩት፣ አንተ ክብረ ቢስ ነህ፣ የበሰለ እንጀራ ነው ያቀረብኩልህ። ልጄ ካንተ ምንም አይፈልግም፣ just አባትነቱን ነበር የፈለግነው። አንተ ካልፈለግ እንዳትመጣ አልኩት። እችን ነበር መሰለኝ የሚጠብቀው። ቀረ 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 ቀረ። ስልኩን ቀየረ፣ እንደገና ጠፋ ጠፋ። ከዛን እኔ እዚህ መጣሁኝ። አሁን 7 ዓመት የ7 ዓመቴን ጨርሼ ስምንተኛ ዓመቴን ይዣለሁኝ። ሂጄ ልጄን ማየት አልቻልኩም። ምክንያቱም በየዓመቱ የዛሬ ዓመት ሄዳለሁ ስል ቀዳዳዬ ሲሰፋ፣ የዛሬ ዓመት ሄዳለሁ ስል ቀዳዳዬ ሲሰፋ፣ የልጄ ትምህርት ቤት እንዳላጓደል ቤተሰቦች እኔን መረዳቸው 7 ዓመት ልጄን አላየሁትም። ሀቡ እኔ አሁን እንድናገር ያስገደደኝ ነገር እኔ በቃ እኔ ባልሄድ እኔ ብሄድ አልኩኝ ብዙ ነገር ነው የሚፈልጉት ቤተሰቦቼ ከኔ። አክስቴ ትፈልጋለች፣ እህቴ ትፈልጋለች፣ ጎረቤቶቿ፣ እናቴ። አልችልም። ስለዚህ ልጄን ላምጣውና እዚህ ናፍቆቴን ልወጣ። መዳሜን በጣም ጥሩ መዳም ስለነበረች እሷ አብራ ትሰራ ነበር። አሁን እንኳን taxi driver ነኝ ወጥቼ ያለሁኝ በእሷ ፍቃድ፣ መንጃ ፍቃዴን እሷ ጋር አውጥቼ የተሻለ ነገር አንቺ እንዲገጥምሽ ነው የምፈልገው። ልጅሽን ልታመጪ ስትፈልጊ አጠገብሽ ነኝ። Still መዳሜ still አጠገቤ ናት። እሱም ስላለ ልጄን አምጥቼ እዚህ ናፍቆቴን ተወጥቼ እሱ ተመልሶ ይሄዳል ለ2 ወር ብዬ ሀቡ እንትን አውጥለት አልኳቸው። ምንድነው የልደት ካርዱ ሲባል የልደት ካርዱ ዲጂታል መሆን አለበት ነው ምናምን ተባለ። Okay ዲጂታል መሆን አለበት፣ ውክልና ላኪ ያሉኝ። ለእህቴ ልጅ ውክልና ላኳት። እህቴን ያማታል፣ እግሯን ስለሚያማት መንቀሳቀስ ብዙ ስለማትችል ለእህቴ ልጅ ውክልና ልክ ያለሁኝ። ውክልናውም አልቀበልም። እህ ምን ተባለ ስላቸው የአባቱ መታወቂያ አባቱ ሀበሻ እንደሆነ ማረጋገጥ ስለማንችል ቢያንስ የአባቱ መታወቂያ ተባለ። እንዴ አባቱ የለም። አባቱ ከነጭራሹ አያውቀውም። አንድ ቀን ነው ያየው በህይወቱ። አባቱ ፈቃደኛ አይደለም። ልጁ እኛ ጋር ነው ያደገው። እናቱ አረብ ሀገር ነው ያለችው። እሱን ለማሳደግ 7 ዓመት ሙሉ አይኑን አላየችውም። ይሄ ዲጂታል እንዲሆንለት ነው ቢለው ቢጠይቃቸው እህቴ የእህቴ ልጅ ወንድሜ ቢሏቸው no ይሄ ልጅ ሀበሻ መሆኑም እርግጠኛ አይደለንም። ጥቁር ልጅ ነው፣ ካሳሁን ነው የአባቱ ልጅ። ግን በቃ ጥምም አሉ ጥምም አሉ ነው አሉ። የሆነ ጊዜ ፌስቡክ ላይ search አድርጌ አይቼዋለሁኝ። ወልዶና ልጅ አግብቶና ልጅ ወልዶ ፖስቶ አይቼዋለሁኝ በስሙ search አድርጌ። እንዲያውም በጣም በቃ አስቀያሚ comment ሁላ ጽፌለት ነበረ። የመጀመሪያ ልጅህን ጥለክ አሁን አንተ ሁለተኛ ልጅህን ትንከባከባለህ፣ ልጅህን ያሳድግልህ፣ ግን ቢያንስ አይምሮ ይኑርህና እህትና ወንድም አስተዋውቃቸው ምናምን ብዬ comment ጽፌለት ነበረ። እና ዱባይ ነው የምኖር ብላ የእሷ የእህት የሚስትየው እህት አውርታኝ ነበረ። በጣም አፏን ተካፈተች። Block አደረግኳት። ማለት የሌለ ነገር ከሰው እንደዚህ አይነት ነገር የለበትም ጥቅም ፈልገሽ ከሆነ ምናምን ብላ የማይሆን ነገር ስትናገረኝ block አደረግኳት። እኔ ምንም ጥቅም ፈልጌ አይደለም ሲጀመር። እና የዛኔ ፌስቡኬ ላይ search አድርጌው ስለነበረ አሁን ላይ ግዴታ በቃ መታወቂያ መምጣት አለበት ብዬ ስላመንኩኝ እንደገና ደግሞ ፍለጋው ሄድኩኝ ፌስቡክ ላይ ማለት ነው። Search አድርጌ አንዳንድ ሰው ለካ ፌስቡክ ላይ ቁጥር ያስቀምጣል። ደወልኩለት። ይሄ እንግዲህ ወር እንኳን አይሞላውም፣ 27 ቀን 28 ቀን በፊት ነው። ደወልኩለት፣ በድምፅ ያወቀኝ። Hello ካሳሁን አልኩት። አቤት አቤት አለኝ። ይሄው ልክ የማናግርህ ነገር አለ፣ ከጫጫታ ውጣና ላናግርህ እፈልጋለሁኝ። ይሄው ልክ እኔ ልመጣ አልቻልኩም፣ መምጣት አልችልም። ምክንያቱም የልጄ ቀዳዳና የቤተሰቦችን ቀዳዳ እየሸፈንኩኝ መምጣት አልቻልኩም። ልጄ ስለናፈቀኝ እንዲመጣ እፈልጋለሁኝ እዚህ፣ እባክህን አልኩት። መታወቂያህን በዋትሳፕ ላክልኝ፣ ምንም ነገር አልፈልግም ካንተ። እሺ እሺ ብሎ ዘጋው። ዘጋ ዘጋ ዘጋ። ምንም ነገር የለም። እኔ ሀቦ አሁን እዚህ ጋር ማለት እኔ እሱን ላዋርድ ምናምን ምናምን አይደለም። ይህን ያህል ጭካኔ ከምን የመጣ ነው? ልጄ ኢንስታግራም ላይ የሚጽፍልኝን ሜሴጆች እኔ screenshot አድርጌ ልክልሻለሁኝ። እኔ የአባቴን ስም ካጠገቤ እፍቀዋለሁኝ ነው የሚለኝ ያለው። ተው ቡቡዬ፣ በሃይማኖትም ነውር ነው፣ አይደረግም። ምን አገባህ አንተ ትልቅ ልጅ ሆነሃል። አሁን ላይ በጣም ትልቅ ልጅ ሆነሃል። እግዚአብሔር ይመስገን እዚህ ደርሰሃል። 10ኛ ክፍል ተማሪ ነው። 13 ዓመት ነው ትምህርት ከጀመረ። Nursery 3 ዓመት ተምሮ አሁን 10ኛ ክፍል ተማሪ ነው። አንተ ትልቅ ልጅ ነህ፣ ከሱ በልጠህ ተገኝ።
ምን አገባ ከሱ አጠገብ እሱ ነው የቀረበት። አንተ በጣም smart ልጅ፣ በጣም ጎበዝ፣ በጣም ሰዓሊ፣ ኳስ ተጫዋች፣ ነገ ጠዋት የዚህን ቤት ቤተሰብ ቀይራለሁ ብለህ የምታስብ ልጅ ገና ለገና ከሱ ጋር ምን አታገለክ? ተው አልኩት። No ይለኛል። እኔ በአንቺ ነው መጠራት የምፈልገው፣ የአባቴን ስም ፍቄ የአንቺን ስም ነው ማድረግ የምፈልገው አጠገቤ። እሱ የኔ ጉዳይ ነው ተይው ይለኛል። እሱ የኔ ጉዳይ ነው ይለኛል። ልጄ በጣም ነው አይምሮ የተጎዳው። በጣም ነው የሚጠላው አባቱን በጣም። እንዲያውም ቤተሰባችሁ ውስጥ ስለሱ ክፋት እየተነገረው ሁላ አላደገም። በቃ አባቱ ካሳሁን እንደሆነ እንደዚህ የድርጅት ልጅ እንዳደገ ያመኛል። እንዴት እሱ ያሳለፈው ህይወት ያለ እናትና ያለ አባት አድጎ ልጁ በህይወት እያለ እኛ ቃሊቲ ነን፣ እሱ ጨርቆስ ላይ ነው ቁጭ ብሎ ያለው። አሁን ላይ አላውቅም። እሺ፣ እንዴት እሱ ያሳለፈው ያለ እናትና ያለ አባት አድጎ ልጁን ያለ አባትና ያለ እናት እያደገ እንዲፈረደበት ልጄ ላይ በጣም ፈርዶበታል። አሁን እኔ social media ላይ ለምን መጣሽ ብትይኝ፣ ሀቡ ለምን መጣሽ ብትይኝ፣ ምንም ፈልጌ አይደለም። ምንም አልፈልግም። እስከዛሬ ያልፈለግኩኝ ሲጀመር ከማንም በላይ አድርጌ ነው የማሳድገው ያለሁት። ስልክ ሲያምረው ስልክ፣ iPad ሲያምረው iPad፣ ለራሴ ሳልሆን ማለት ነው። እና ምንድን ነው ያስመጣኝ social media ላይ ከ17 ዓመት በኋላ ብትይኝ ግን ምን አስመጣኝ? አሰብኩት። ልጄ social media ይጠቀማል። ትልቅ ልጅ ነው አሁን ላይ። ከእህቱ ጋር በሆነ ነገር እንኳን በሆነ ነገር አጋጣሚ ከእህቱ ጋር ፍቅረኛሞች ቢሆኑስ? በሆነ ነገር የሆነ ነገር happen ቢያደርግስ? በጣም እጨነቃለሁኝ። ለጓደኞቼ እዚህ ያማከርኳቸው፣ አሜን አንቺ እኮ ጀግና ሴት ነሽ፣ ልጅሽን እዚህ ያሳደግሽ ልጅ ነሽ ያለ ምንም። ስለዚህ ምን አገባሽ ስለ እሱ አታውሪ social media ላይ ይሉኛል። እናንተ ተዉ። እኔ ስለ እሱ ጉድ ላወራ ፈልጌ አይደለም፣ ግን ነገ ጠዋት ላይ ልጄ ላይ የሆነ ነገርስ ቢፈጠር፣ እህቱንስ ፍቅረኛው ቢያደርግ፣ እንደዚህ አይነት ታሪኮች ደግሞ እሰማለሁኝ። ብዙ ጊዜ ደግሞ እንደዚህ በቃ ፍራቻ ስላለኝ ነው መሰለኝ እሰማለሁኝ። እህትና ወንድም እኮ ወልደው በኋላ ላይ እህትና ወንድም መሆናቸው ታወቀ። እንዴት የአባት መመሳሰል ነው ብለው ነው you know እና ልጆቹ እንኳን እንዲተዋወቁ አልፈቀደላቸውም። ይሄ ሰውዬ አላቅም፣ ትዳሩ እንዳይበጠበጥ ነው። ትዳሩ ዋሽቶ አላገባሁም ብሎ ነው ያገባው። አላቅም። ፌስቡክ ላይ ፎቶ ይለጥፋል። አለችው ልጅ፣ ህፃን ልጅ አለችው፣ የ8 የ9 ዓመት ልጅ የምትሆን ልጅ አለችው፣ የ8 ዓመት ምናምን የምትሆን ልጅ ያሳድግለት ልጁን። የልጄ እህቱ ናት። እና አሁን ምን ትይኛለሽ? ልጄ ምንድን ነው የሚሆነው? እንዳልኩሽ እኔ ልጄን ለማምጣት ፈልጋለሁኝ። እዚህ ለእረፍቱ ለ break መጥቶ እንዲሄድ ፈልጋለሁኝ። እንደምንም ብዬ በገንዘብ አውጥቼለታለሁኝ። አሁን የልደት ካርዱንም ጨርሼለታለሁኝ። ግን ማለት እንደዚህ አይነት የአይምሮ መቀንጨር ለምንድን ነው ይሄን ያህል አባቶች ለምንድን ነው ልጆቻቸውን እንደዚህ ይሄን ያህል የሚበድሉት? እኔ ያለ አባት ነው ያደግኩት፣ እናቴን ያሳደገችኝ። ማለት እኔ ያመኛል፣ በጣም ነው የሚያመኝ። የእኔ ታሪክ በልጄ ተደገመ፣ የአባቱ ታሪክ በልጄ ተደገመ። ልጄ ያሳዝነኛል፣ በጣም ነው የሚያሳዝነኝ። እኔ ከአሁን በኋላ ሲጀመር አግብቼ ወልጄ ምናምን የለኝም፣ ተስፋ የለኝም። ምክንያቱም ልጄን አሳድጌ ቁም ነገር አድርሼ ነው እንጂ እኔ ከአሁን በኋላ ህልም ምናምን የለኝም። ህልሜን ቆርጦታል እሱ። አሁን እየሰማኝ ይሆናል ገብቶ ልጄ እየሰማኝ ይሄንን ታሪክ ባይሰማኝ ደስ ይለኝ ነበረ። ግን እኔ ምን ብዬ ወስኜ ነው ይሄ ነገር record ሆኖ እንኳን ልጄ በጣም ተመርዘዋል በአባቱ። በጣም ነው የሚጠላው፣ በጣም ነው የሚጠላው። እንዲወደው ብዙ ነገር መክሬዋለሁኝ፣ ግን ሊወደው አልፈለገም። እና የሆነ ጊዜ እኔ ሳላቅ ማለት እንደዚህ ዝም ብዬ መጥቶልኝ 16 ዓመት ሲሞላህ እመጣለሁኝ ለእረፍትና የዛኔ እሺ እቀይርልሃለሁኝ። እኔ መቀየር ከፈለክ አንተ ፍላጎትህ ከሆነ እቀይርልሃለሁኝ ስሜን ስለው አሁን አንቺ ልትመጪ አልቻልሽም አለኝ። 18 ዓመት ሲሞላኝ አለ እኔ ህጋዊ ነኝ፣ መታወቂያ አለኝ። ሄጄ ፍርድ ቤት የአባቴን ስም ፍቄ የአንቺ ስም ነው የማደርገው ነው የሚለኝ አለው። ማለት እንዲያው ነውር ሰራች እባል ይሆን እንዴ? የእሱን ክፋት ነግራው ነው እባል ይሆን እንዴ? በጣም ነው የምሳቀቀው። ህብረተሰቡስ ምን ይለኛል? አሉ በእርግጥ በእናታቸው የሚጠሩ አሉ። ምክንያቱም ያቺ እናት ምን ያህል መስዋዕትነት ከፍላ ስላሳደገቻቸው ነው፣ በእነሱ ፍላጎት ነው እዚህ የሚደርሱት። እና እኔ social media ላይ ያመጣኝ አሁን እኔ ከሱ ምንም ፈልጌ ሳይሆን እንዲያው በቃ ቢገናኙ፣ እህትና ወንድም ቢገናኙ፣ ቢተዋወቁ፣ የሆነ ነገር በቃ የሆነ አስቀያሚ ነገር በህይወታቸው ላይ እንዳይፈጠር ከመፍራቴ ነው። አላቅም፣ ያስተምር አያስተምር አላቅም፣ ግን ብቻ መናገር ስላለብኝ ነው መጥቼ። እድሉን ስለሰጠሽኝ በጣም ነው የማመሰግነው ሀብዬ፣ በጣም እግዚአብሔር ይስጥልኝ።
በጣም በጣም አዝናለሁ። ምን እንደምልሽ አላቅም እህቴ። ታሪክሽ of course እጅግ በጣም አስተማሪ ነው። አንደኛ ታሪክሽ ላይ እህትሽን እጅግ በጣም አድርገን ማመስገን እንፈልጋለን። ጀግና እህት ናት። ከጎንሽ ስለቆመች በዛ ከባድ ጊዜ ከጎንሽ ሆና እንባሽን ጠርጋ አርሳ ግና ልጅሽንም አሳድጋ እንደው ምንም ይገባታለች እህትሽ። አደራሽን በጣም አመስግኛት። እውነት በጣም በጣም ልትመሰገን የሚገባሃል።
በጣም ነው የማመሰግናት።
ሁለተኛ ያንቺን መልካምነት አይቻለሁ። በጣም መልካም እናት ነሽ። ራስሽን መስዋዕት አድርገሻል ለልጅሽ። ይኸው ከ17 ዓመቱ ነው እንግዲህ አሁን አይደል? 17 ዓመት ሳታገቢ፣ ሌላ ሳትወልጂ፣ ሳትኖሪ ልጅሽን የፈለገውን ለማሟላት እስካሁን አረብ ሀገር ላይ ነው ያለሽው። ግን ለልጅሽ እሺ ይገባዋል። አክስቴ ምናምን የምትይው ለምንድን ነው? Why? ልጅሽ ግዴታሽ ነው።
ምን አልሽ?
ልጅሽ ግዴታሽ ነው። አንቺ ነሽ ወደዚህ ምድር ያመጣሽው። ለልጅሽ ራስሽን መስዋዕት ብታደርጊ ግን አክስቴ ምናምን የምትይው ምንድን ነው? ማለት ለሌላ ዘመድ ምናምን ለምንድን ነው የምትረጂው?
No፣ እኔ ስልሽ ማለት ነው ስትሄጂ እንዲያው ኢትዮጵያ ስትሄጂ ሁሉም ከእጅሽ ይጠብቃልና ለሁሉም ደግሞ ማሟላት አልችልም። በቃ ማለት በዚህ ዓመት እሄዳለሁ ሲል ትኬት ሲጎድልብኝ፣ በዚህ ዓመት እሄዳለሁ ሲል በቃ ምንም ሲጎድልብኝ ልሄድ አልቻልኩም። ማለት እርዳታ ፈልጌ አይደለም፣ እግዚአብሔር ይመስገን በጣም እየሰራሁ ነው፣ እሰራለሁኝ። ኑሮን ግን ያው የኑሮውን ታውቂያለሽ፣ እናቴን አኖራለሁኝ። እህቴ እንዳልኩሽ እግሯ በሽተኛ ናት። ደህና ኑሮ ትኖር ነበረ። አሁን ላይ ግን የኔን ጠብቃ ነው የምትኖረው። አዎ ከኔ ጠብቃ ነው። እናቴ ከኔ ጠብቃ ነው። ሰማች፣ ወልዳለች ምናምን የሚባል ወሬ ሰማች። 12 ቀኔ እህቴ ይዛኝ እንደዚህ ፀሐይ ላይ ይወጣ የለ ቡና ፍልተው ምናምን፣ ልጄን ይዤ መጥቼ ወጥቼ ፀሐይ ላይ፣ ፀሐይ የዛን ቀን ነው መጀመሪያ ቀን፣ 12 ቀን ሲሞላሽ ነው ፀሐይ የምታየው በኢትዮጵያ ባህል። ቡና ፍልታለኝ ፈንድሻ ፈንድታ ምናምን፣ እናቴ እልፍ ስትል ድምጿን ትሰማታለች እህቴ ማለት ነው። ከቤተ ክርስቲያን እያለፈች ነው። ወለላይ ነይ ግቢ ትላታለች። 12ኛ ቀኔ ላይ አልገባም ሰማታለሁ። ውጭ ነበርኩኝ። አልገባም እቺ ባለጌ እናቴ የምጠብቀኝ የነበረ ትልቅ ቦታ ነበረ። አልገባም ትላታለች። ኧረ ነይ ግቢ፣ ኧረ ነውር ነው፣ ተይ ወለላይ ተይ። እቺ ልጅ እኮ በሽታ አይደለም ያመጣችው ልጅ ነው። ነገ ጠዋት ያድጋል፣ ይቆጭሻል። አይቆጨኝም፣ አይቆጨኝም። ከአሁን በኋላ አሜን የምትባል የለችኝም። ሄጄ ከእድር ፍቃት አለሁኝ የለችኝም። መሀን ነኝ፣ በእሷ መሀን ነኝ አለች። አበደች። የዛን ቀን እንደምንም ገብታ ልታየኝ ስትል አንቺ እኔ እንደዚህ ሁኜ ነው ያሳደግኩሽ ምናምን ስትለኝ እኔም ክፉ ቀን ዋይ ሲለኝ ምን አልኳት? እንግዲህ ወለላይ አልኳት። ይሄ ፈልጌ ፈልጌ ባመጣውም በቃ ተፈጠር ስላለው ነው። ልጅ ነው የወለድኩት፣ በሽታ አይደለም የወለድኩት። ነገ ጠዋት ያድጋል። ይሄ ደግሞ ኃላፊነቱን እኔ እወጣለሁኝ። ለትልቅ ደረጃ አስበሽኝ ነበረ አልሆነም ስላት እንዴት መልስ መለስሽልኝ ብላ ድንጋይ ወረወረችብኝ፣ ልትመታኝ ማለት ነው። እናቴ በጣም ኃይለኛ ናት። እኔ ያልኩት ካልሆነ ነው የምትለው። ድንጋይ ወርውራብኝ ወደ ቤት ገባሁኝ። ከዛን ቀን ጀምሮ 2 ዓመት ከምናምን እስኪሞላው እህቷ ሞታ ለቅሶ ሄደን ልንደርሳት እስክናያት ድረስ እኔም ፈራሁኝ፣ ላያት አልፈቀድኩም። እሷም ልታየኝ ፈቃደኛ አይደለችም። እህቷ ሞታ፣ አክስቴ ሞታ፣ ለቅሶ እናቴ ስለሆነች ትልቅ ተሰብስበን እሷ ጋር ሄደን የዛን ቀን የመጀመሪያ ቀን አየችው ልጄን። ና ና አንተ ብስብስ የዛች ልጅ ምናምን ብላ ቀልዳ ስማው። የዛን ቀን 2 ዓመት ሲሞላው አየችው ልጄን። አሁን ግን እናቴ በቃ ስቆጣው ሁላ በጣም ነው የምትሳሳለት፣ ስመታው በጣም ነው የምትሳሳለት። እንዴት ትመችዋለሽ? የተኛው ነፍስ ኑሮት ይሄ አንገታም የሆነ ልጅ አትምቺው፣ እንዳትቆጪው። ልጄ ደግሞ ተወደድ ብሎት እንዲሁ በቃ ማለት ያለ ህግ ባመጣውም ልጄ በህግ ነው ያሳደግኩት ልጄ ሀቢባ ያለ ህግ አምጥቼው በቃ ያለ ፍቃዱ እዚች ምድር ላይ ስላመጣሁትም በቃ ለዛም ብዬ ነው አንገቴን ደፍቼ እኔ ነኝ በቃ እስከ መጨረሻ ድረስ መታገል አለብኝ ብዬ እስካሁን ድረስ ይሉኛል። እናቴ ትለኛለች፣ እህቴ እስከ መቼ ነው ሰው ሀገር የምትኖሪው? ኧረ በቃሽ ነይ የመንግስት የግል ተምረው እኮ አይደለም ቁም ነገር የደረሱት የግል የመንግስቱ ይግባና አንቺ ኑሮሽን ኑሪ። አይምሮ ሊቀበለው አልፈቀደም፣ አልችልም። እንዲያውም እዚህ ዱባይ ላይ አንዱ ላግባሽ ብሎኝ ሽምግልና ሁላ ልኮ ነበር እህቴ ጋር ምናምን፣ አልፈለግኩም። በቃ ማለት ላግባሽና ህይወት እንኖር ብሎኝ ነው። በቃ የሆነ ልጄን የሚበድልብኝ ይመስለኛል። በቃ ማለት እንደገና ደግሞ እንደዛ ውሸታምና በቃ ኃላፊነት የማይሰማው ባል ማገኝ ነው የሚመስለኝ። ለዛ ወስኜ ብቻዬን ነው መኖር ያለሁት። እግዚአብሔር ይመስገን። ላገባም ፍላጎት የለኝም ከአሁን በኋላ። ከአሁን በኋላ ወልጄ ምናምን ሌላ ችግር ጀመር ይለኛል። ትምህርትህስ ቡቡዬ እንዴት ነህ ምናምን ስለው ጥሩ ነው አሪፍ ነው፣ ግን እናቴ ለእግሬ ጸሎት አድርግልኝ እዚህ ታይዋለሽ ይሄን ባርሴሎና ይለኛል። እዚህ ባርሴሎና ሜዳ ላይ እጫወታለሁኝ። እቺ ናት ጎበዝ እናቴ እዚህ ያደረሰችኝ ብዬ ደግሞ ከፍ አድርጌ ስምሽን ጠራሻለሁኝ ይለኛል። በጣም እድሉን ቢያገኝ ልጄ ብዙ ቦታ ሞከርኩኝ። ስዊድን ጓደኛ ያለ እማቀው ኤርትራዊ ነውና ለመንኩት ሁላ ልጄ እንዲወጣ ፈልጋለሁኝ አልኩት። የተቻለኝን ሁሉ አደርጋለሁኝ። ለምን ብትይ ባርሴሎና እዛ አካዳሚ ያለ ስለተባልኩኝ ነው። በጣም ነው የሚወደው ስፔን ላሊጋን በጣም ነው የሚወደው ልጄ፣ ኳስ በጣም talented ነው እና ጠየቅኩት፣ እባክህን አልኩት፣ ልጄን አውጣልኝ አልኩት። እንዲህ ለምን ሳትነግሪኝ? አሁን ነው በቅርቡ ነው ዱባይ እንደሚመጣ ተስፋ ሳደርግ በዚሁ አድርጌ chance ካገኘሁኝ ላስወጣው ስለፈለግኩኝ ነው። ብዙ አመታችን ነው ማውራት የጀመርነው። ነገርኩት። ቡቡዬ talent እንዳለው ኳስ እኮ ነግረሽኝ አታውቂም። እኔ በኳስ እብድ እንደሆንኩኝ ታውቂያለሽ። እኔ በልጅነቴ ኳስ በጣም እወድ ስለነበረ በኳስ ማንም እንዲበድል አልፈልግም። ሄጄ ጠይቅልሻለሁኝ፣ በአካልም በኢሜይልም አወራቸዋለሁኝ። ይሄ ልጅ ይወጣል አለኝ፣ አስወጣዋለሁኝ አለኝ። ግን ባለፈው ሄዶ አሁን ከትላንትና ወዲያ መልስ ሲነግረኝ አንደኛ እድሜው ትልቅ ነው አሉት። እኛ ከ15 ዓመት በታች ነው የምንቀበለው፣ 2 ዓመት እንትን አለው አሉት። እንደገና ደግሞ እዚህ ደግሞ አቡዳቢ አካዳሚ ያለ ማንቸስተር ሲቲ አካዳሚ፣ እዛም ጠየቅኩኝ። 15 ዓመት አልፎታል አሉኝ። አሁን እንዲያው ምን አሰብኩኝ፣ 2 ዓመት ከእድሜው ላይ ፓስፖርቱ ላይ ተቀንሶ ይምጣና እዛም ከሞከረለት እዛም እንዲሄድ፣ እዚህ ማንቸስተር ሲቲ ከተቀበሉት አይተውት ለ2 ወር vacation ነው የማመጣው።
አዎ ግን እንዳታበላሽ።
አይተውት ካስቀሩት ቢቀርና እድሉን አግኝቶ ልጄ ቁም ነገር ላይ ቢደርስ።
ፓስፖርት ላይ እድሜ መቀነስ ጥሩ አይደለም። እንዳታደርጊበት እንደዛ ነው በፍጹም። ይኸውልሽ ለኳስ እኮ የሚመለምሏቸው እኮ ገና ልጅ ነው እኮ።
እኔ ምን ላድርግ?
10 ዓመት እኮ ነው። ኳስ ተጫዋቾች እኮ በጊዜ ነው ጡረታ የሚወጡት። ለዛ እኮ ነው በጊዜው የሚያስገቧቸው። ግን በፍጹም ህይወቱ እንዳታበላሽበት፣ ፓስፖርት ላይ እድሜውን እንዳትቀንሽበት። በፍጹም።
አይ እኔ አወራኋቸው፣ chat አደረግኳቸው።
እኛ በድሮ ጊዜ
እነዚህ የማንቸስተር ሲቲዎቹ
እኛ በድሮ ጊዜ ባለሙያ አረብ ሀገር ለመምጣት እድሜያችን ገና ጨምረን መተን ይኸው አሁን በፍርድ ቤት በጋዜጣ ምናምን አሳውጀን ካልሆነ እድሜያችንን ማስተካከል አንችልም።
አውርቻቸዋለሁኝ።
No ተይ እንዳትቀንሽበት። ትክክለኛ እድሜ birth date ኡ እንደ ነጮቹ ትክክል።
ስለዚህ ምንም chance የለውም። እኔ ነግሬያችሁ እኔ አውርቻቸዋለሁኝ። እነዚህ ማንቸስተር ሲቲ እዚህ አካዳሚ ስላለው እዚህ አቡዳቢ ላይ ጠይቄያቸዋለሁኝ። ጠይቄያቸው በደንብ አድርጌ አውርቻቸዋለሁኝ። ተጻጽፈናል እና አለኝ ልረዳሽ አልችልም አለኝ። 15 ዓመቱ ቢሆነው አለኝ maximum 15 ዓመት ቢሆነው እንወስደው ነበር አለኝ። ይመጣ ነበረ ጉብዝናውን አይተን ሞክረ ነው ይሄ summer ኡን ይገባና ከ summer በኋላ ይገባ ነበረ። ግን አሁን እሱ 17 ዓመት ሞልቶታል። አልሞላውም፣ ገና ሊሞላው ነው። ሚያዝያ ላይ ነው የሚሞላው። 16 ዓመቱን ጨርሰዋል እና እንደዛ ማለት ልጄ በጣም ተስፈኛ ነው። በጣም ነው ተስፋ የሚያደርገው፣ ይስላል። እንደዚህ እንትን አላገኘም፣ chance ኡ አላገኘም። ከቃሊቲ ፒያሳ ድረስ እየሄደ ማን ይወስድልኛል እያልኩኝ እየፈራሁኝ ነው እንጂ ፒያሳ ሁላ art ምናምን እንዲማር ፈልጌ የነበረ፣ ግን ቃሊቲ ጫፍ ነው ታውቂዋለሽ። ፒያሳ ድረስ ማንም አይወስድልኝም። አላገዝኩትም እንጂ even ይስላል። በጣም ነው የሚስለው። በጣም ይስላል። ወይ በኳሱ ወይ በዚህ ወይ በትምህርቱ ተሳክቶለት ቁም ነገር።
እኔ በተፈጥሮ ሁሉም ሰው በራሱ ትክክል የማምን ሰው ነኝ። በግድ እኔ ያልኩት ካልሆነ የምል ሰው ገገማ አይደለሁም። Commentator ኦች 2 ዓመት ችግር የለውም እያሉ ነው። አንቺ የተመቸሽን ያዢ። 2 ዓመት ፓስፖርቱን ማስቀነስም ከፈለግሽ አስቀንሽ። ግን እኔ በሆነ አንቺ ብትሆኝ ሀቢባ ታደርጊዋለሽ ብትይኝ የልጆቼን እድሜ ከ birth certificate
Actually 1 ዓመት ከምናምን ነው።
Document ኣቸውን ፍጹም መነካካት፣ document ኣቸውን ማበላሸት አልፈልግም። የወደፊት ህይወታቸውን ያበላሽብኛል። ትክክለኛ birth certificate ሲወለዱ ሆስፒታል ሰዓቱ፣ ቀኑ፣ ምኑ ተጽፏል birth certificate ኣቸው ላይ። እና ምንም ነገር የልጆቼን document እኔ በራሴ ውሳኔ መነካካት ምናምን አልፈልግም። ይሄ የኔ ነኝ። ግን አንቺ ደግሞ ችግር የለውም የወደፊት ህይወቱ ላይ ችግር አያመጣም ብለሽ ካመንሽ commentator ኦችም እያሉ ነው። በመጨረሻ የአንቺ ውሳኔ ነው። አንቺ አስበሽ ድምፅሽ ገባ ማሬ፣ ድምፅሽ ሰምጧል።
ተመራምሬ አይደለም ሀቡ እንደዛ ያልኩት።
እድሜ መቀነስም መጨመርም ለመውጣት ከባድ ነው።
አሁን ይሰማል?
ይኸውልሽ ይሄን comment ላንብብልሽ። እድሜ መቀነስም መጨመርም ለመውጣት ተብሎ ከባድ ነው። ታሞ ሐኪም ቤት ሲሄድ መድኃኒት የሚሰጠው በእድሜው ነው። ታሞ ሐኪም ቤት ሄዶ መድኃኒት ሲሰጠው የሚሰጠው በእድሜው ነው። የእድሜ ምርመራ አለ አለ እኔ አላውቅም። የእድሜ ምርመራ እንዳለ አላውቅም። እና እድሜያቸውን የማያውቁ ሰዎች ለምን እድሜያቸውን አያስመረምሩም? የእድሜ ምርመራ ካለ ብዙ እኮ እድሜያቸውን የማያውቁ ሰዎች አሉ። ለምን አይመረመሩም? እና እድሜያቸውን አያውቁም። ቤት ውስጥ የተወለዱ፣ ሆስፒታል ያልተወለዱ፣ birth certificate የልደት ካርድ የሌላቸው እድሜያቸውን የማያውቁ ሰዎች እኮ አሉ። ለምን ተመርምረው ታዲያ እድሜያቸውን አያውቁም? አንዲት ልጅ ስዊድን ነበርኩ፣ ቆይ ስዊድን ነበርኩኝ ዲኤንኤ ያደርጋሉ። በደንብ አጣሪ፣ ምንም ነገር ከማድረግሽ በፊት። ይኸውልሽ ሊና የምትባል ልጅ ስዊድን ነበርኩኝ የዲኤንኤ ምርመራ ያደርጋሉ፣ የእድሜ ምርመራ፣ የዲኤንኤ ምርመራ ያደርጋሉ እና የልጅሽን ልደት ሰርተፍኬት ወይንም በፓስፖርቱን ከመነካካትሽ በፊት check አድርጊ ያልሽ አቦ እኔ 10 ዓመት ምንም ችግር የለውም የሚልም አለ፣ ችግር አለው የሚልም አለ። ስለዚህ አንቺ የሚሆንሽን ያዢ። ሁለቱንም ምንም ነገር ከማድረግሽ በፊት በደንብ መርምሪ፣ የህግ ባለሙያ ጠበቃ አማክሪ። ምንም ነገር ተመካክረው የፈሱት ፈስ አይገማም ትላለች። ምንም ነገር በደንብ 10 ጊዜ ለካ አንድ ጊዜ ቁረጥ ይላል መኪና ሰፊ። 10 ጊዜ ሳትለኪ እንዳትቆርጭ አደራሽ። እሺ።
እሺ።
እና ማለት ነው እኔ ደግሞ
እና እኔ ማለት ነው አሁን ሀቡዬ ማለት
እኔ ላናግርልሽ እችላለሁ የልጅሽን አባት፣ at least ልጆቹን እንዲያስተዋውቃቸው እንዳናግር ከፈለግሽ ላናግርልሽ እችላለሁ።
No፣ አሁን ማለት እንደዚህ ልመና ምናምን ይመስለዋል። እኔ ቢቀርም እኮ ችግር የለብኝም። እኔ ወጥቼ ልናገር የፈለኩት እንዲያገኘው እንዲተዋወቀው ምናምን አይደለም። Even ልጄ ፍላጎት የለውም፣ አሁን ላይ ፍላጎት የለውም ከነጭራሹ። በጣም ነው የሚጠላው። ፍላጎት ኑሮኝ ሳይሆን እኔ በቃ የሆነ ጊዜ social media ላይ ወጥቼ ተናግሬያለሁኝ። በቃ ካሳሁን አዝመተ የሚባል ሰውዬ ልጅ አለው ከኔ፣ ሚስቱ እንዲያውም እዚህ ዱባይ ናት ብለውኛል። እዚህ ናት፣ ዱባይ ናት ሰምቻለሁኝ። እንዲያው ማለት ነው የሆነ የሚያውቀው ዘመዱ ነገር ፌስቡክ ላይ hi ብሎኝ እንዴት ነው የካሳሁን ልጅ አደገ ወይ ምናምን ብሎኝ፣ አዎ ምናምን የማያርግ መስሏችሁ ነበር እንዴ እናንተ ብተውት፣ እናንተ እንደዚህ ሰብአዊነት ባይሰማችሁ፣ እኔ እኮ እናት ነኝ፣ ለልጄ ብዙ ነገር ሁኜ ያሳድጌዋለሁኝ ምናምን ብየዋለሁኝ። አዎ ምናልባት እኮ ትዳሩን ፈርቶ ይሆናል፣ ምናልባት ደግሞ ልጅ የለኝም ብሎ አግብቶ ሊሆን ይችላል ምናምን ብሎኛል። ግን እዚህ ጋር ማለት ያን ያህል ወንድ ልጅ ኃላፊነት ተሰምቶት የአባትነቱን ይሄን ያህል ልጁን ደብቆ ይኖራል ብዬ አላምንም። ሴቶች ናቸው እንዲያውም ያን ያህል ወንዱ ስለሆነ የሚያኖራቸው። በእርግጥ ሴት ሰርታ ትኖራለች። የሚያኖራቸው ስልሽ ያው የቤት ወንድ ልጅ ራስ ስለሆነ፣ የቤት ራስ እንደሆነ ስለሚታወቅ ሴቶች ናቸው እንዲያውም የሚሸፍኑት፣ የለኝም ልጅ ምናምን የሚሉት እንጂ በወንዶች የተለመደ normal ነው በወንዶች ብዬ ነው የማምነው። እና እኔ አሁን ተለምኖ ልጁን እንዲያገናኝ፣ ወንድም እህቱን እንዲያገናኝ ምናምን አይደለም። ካሳሁን ምን ካሳሁን ምናምን የሚሉ ሰዎች አሉ። አላቅም፣ የሚያውቁት ከሆነ አላቅም። ካሳሁን አዝመተ ይባላል። SOS ያደገ ልጅ ነው። ጨርቆስ ነበረ። አሁን ላይ ያለበትን አላቅም። ጨርቆስ ነበረ የሚኖረው እና social media ላይ ቀርቶ ነገ ጠዋት even አሁን ልጄ ምናልባት live ላይ ሆኖም እየሰማኝ ይሆናል። በደንብ አድርጎ ሰምቶ እንደዚህ አምርሬ ታሪኩን አውጥቼ ተናግሬ አላውቅም። ምናልባት በዙሪያ ያሉ ሰዎች
አሜንዬ፣ ዛሬ ዩቱቤ እየሰራ ስላልሆነ download አድርጌ live record ኡን ዩቱቤ ላይ ጭኜ ይቀመጥልሽ ዘላለም። Anytime አንቺ ስትፈልጊው ታገኘዋለሽ። እሺ።
በጣም ነው የማመሰግነው።
በቃ ምንም ችግር የለም። አንቺ ጀግና ነው።
በጣም ነው የማመሰግነው። እኔ አልፈልገውም። እኔ ቪዲዮ እንዲቀመጥ የምፈልገው ለልጄ ነው።
እኮ ለልጅሽ እኮ ነው። አንቺ ምን ያህል እንደ ጣርሽ፣ ምን ያህል አባቱን እንድታገናኘው፣ የአባቱን ልጆች እንዲተዋወቅ ምን ያህል እንደ ጣርሽ ያይልሻል ልጅሽ። አንደኛ፣ ሁለተኛ የእህትሽን በጣም አድንቀናል። የእህትሽ ባል በጣም መልካም ሰው ነው እና አንቺ ደግሞ በጣም ጀግና እናት ነሽ። ራስሽን ለልጅሽ መስዋዕት ያደረግሽ እናት አድንቄሻለሁ። እስካሁን አለማግባትሽ አለመውለድሽ፣ ለአንድ ልጅሽ እድሜሽን መስዋዕት ማድረግሽ በጣም በጣም ትለያለሽ በእውነት።
በጣም።
ስንት አሉ መሰለሽ ልጆቻቸውን ለእናት ለአባት ለእህት ለወንድም ለዘመድ ጥለው እነሱ አረብ ሀገር ከመጡ በኋላ ወዲያው በፌስቡክ በቲክቶክ በተለያየ ነገር ጠብሰው life ኣቸውን አረብ ሀገር ላይ አግብተው እዛ ኢትዮጵያ ያለው ልጅ ትዝም አይላቸው አሉ። ወዲያው ህይወታቸው የሚመሰርቱ። አንቺ ግን ሙሉ ህይወትሽን ለልጅሽ መስዋዕት ያደረግሽ ጀግና እናት ነሽ። ልጅሽ በጣም ይኮራብሻል ነገ። በጣም ጀግና ነሽ።
አመሰግናለሁኝ። በጣም ነው የማመሰግነው።
የእናቶች ምሳሌ ነሽ።
እግዚአብሔር ይስጥልኝ።
እንደዚህ ነው እናት ማለት። ትንሽ ቸገረን ብለው ልጆቻቸውን እየጣሉ ከ20 ዓመት በኋላ ልጆቻቸውን ፍለጋ ይመጣሉ። ልጁ ቀንድ ካበቀለ በኋላ እናት
እኔ እንደዛ ለማድረጌ አንዳንዴ በቃ ማለት አንዳንዴም እኔ በቃ ልቦና እግዚአብሔር ሰጥቶኝ ነው እንጂ እንደ ልጅነቴ ቢሆን ኑሮ በቃ ጣል አድርጌ ቤተሰቦቼ ጋር ትምህርቴን ተምሬ ቁም ነገር ላይ ደርሼ ምናምን እል ነበረ። ግን እንዲሁ በቃ ሲፈጥረኝም እንዲሁ በቃ እንትን ነኝ፣ ለባም ነኝ። መስዋዕት ኃላፊነት ይሄ መስኡል ይሄ ኃላፊነት ነው የሚባለው፣ ኃላፊነት የሚሰማኝ ልጅ ነኝ። በጣም ነው የሚሰማኝ የቤተሰቦች ኃላፊነት ይሰማኛል። ልጄን ከወለድኩ በኋላ
አሜን። ኃይለኛ እናት ስላሳደገችሽ ነው በጣም ኃላፊነት የሚሰማሽ። እናትሽ አጨማልቃ ብታሳድግሽ ኖሮ ኃላፊነት አይሰማሽም ነበር። ኃይለኛ ቤተሰብ ያሳደገው ልጅ በጣም ኃላፊነት ይሰማዋል። ስለ እያንዳንዱ የሚያደርገው ነገር እንደሚቀጣ ያውቋል። ስለ እያንዳንዱ የሚሰራው ነገር ኃላፊነት ይወስዳል።
አዎ፣ actually እኔ አሁን ላይ እናቴን ማለት በፊት እቀየማት ነበር ልጅ ስለነበርኩኝ። እናቴ ለምንድን ነው የምትደበድበኝ? የእገሌ ልጅ ለምን አይደበደብም? እነሱ እኮ እናታችሁ ትወዳችኋለች፣ even እናቴ አንቺ አይደለሽም ምናምን እላት ነበረ። ቤት የሚያጨስ ሰው የለም፣ የሚያጨስ ልጅ የላትም ወለላይ። እቺ እግዚአብሔር ይመስገን መጠጣት ብልግና ነው እያልኩሽ አይደለም። ብዙ ነገር ስለሚቆነጥጠኝ ግን አላጨስም፣ አልጠጣም። ብልግና ነው እያልኩ አይደለም። እዚህ ጋር እህቶቼ ማንም በስህተት እንዳይረዳኝ፣ enjoy ለማድረግ ጠጪያለሽ፣ መመሳሰል አልችልም። Yeah፣ ትቀምሻለሽ። እኔ ግን በቃ ከልጅነቴ ጀምሮ ነውር ነው ወደ ላይ ቡና አላቅም፣ የቡና ጣዕም አላቅም። ቡና እያፈላች እናቴ ግቡ በአይኗ ነው እንደዚህ በቃ የምትቀጣን። ግቡ ወደ ጓሮ ግቡ ነው የምንባለው። ቡና ሲጠጡ ከጎረቤቶቿ ጋር ስጠጣ ማለት ነው። ቡና አላስለመደችንም እናቴ። ጠላ ነጋዴ ናት። ነው መፈራት እናቴ።
ምን እያደረክ?